ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዩን ጽሁፍ ወደ እናንተ እንዲናደርሳለን። አብራችሁን ቆዩ፣ ያላችሁን አስተያየት አካፍሉ እንላለን። ህዝበኝነት ለዘላለም ይኑር ይለናል ጸሐፊው ዘውድ አለም ታደሰ። የአዲስ አበባ አዴፓ ቢሮ ከመሬት ተነስታ ኢንጂነር ታከለ ኡማ ላይ ዘለፋ የሚመስል መግለጫ አውጥታለች። ከሁሉ ጋር ተቀራርቦና የሁሉን ባህልና እሴት አክብሮ እንደ ባህል ተወዛዋዥ አንዴ የኦሮሞውን፣ አንዴ የአማራውን፣ አንዴ የትግሬውን ልብስ እየለበሰ ሙከራውን መከራውን የሚበላ ሰውዬ አዴፓ ከድሮ የኢህአዴግ ስድብ ተውሳ ህዝበኛ ምናምን ብለዋለች። ይህን ለእኔ ያፈጠጠ ምቀኝነት ነው። ብአዴኖች ቢችሉ ከድርጅታቸው እንደ ማሌዥያ አውሮፕላን የጠፋውን የህዝብ ፍቅር እያገኘ የመጣው ከንቲባ ይበልጥ ህዝብ ልብ ውስጥ እንዲገባ መደገፍ ነበረባቸው። ባለስልጣን በጥቁር መስታወት ተሸፍኖ አዴፓ ብሎ እስኮባር እና ከህዝብ ሚዲያ ተሰውሮ የሚኖርበት ዘመን ያንገሸገሸን መስሎ ነበር። አዴፓ ግን በመግለጫዋ ታከለ ኡማን እንደ ቁም እስረኛ ከቢሮ ሳይወጣ እንዲሰራ ነው የመከረችው። ቢገባቸው ኢህአዴግ ውስጥ ያለ አንድ ሰው መውደድ የኢህአዴግ ድል ነበር። ምነው ከአመት በፊት የኢትዮጵያ ህዝብ ከስሩ ነቅሎ ሲጥለው የነበረው ኢህአዴግ ታይቶ በማያውቅ መልኩ ወጥቶ የደገፈው አብይ አህመድ የተባለን አንድ ግለሰብ ወዶና አምኖ እንደሆነ እንዴት ማስታወስ ተሳናቸው? አዴፓ ህዝብ አልቀበላቸው ሲል ሌላኛው ህዝበኛ የሚል ታርጋ የሚለጥፉ የሰገጢዝም syndrome ተጠቂዎች የምር ግርም እኮ ነው ያሉኝ። እኛ ታከለን በአካል አይተነው እንኳን የማናውቅ ኢህአዴግ ባይባልም ደጋፊ ያልሆኑ ልጆች ፌስቡክ ላይ ስንት ስድብና ዘለፋ እየወረደብን ራሳቸው የመረጡትን ከንቲባ ይበልጥ ከህዝብ ጋር እንዲቀራረብ ስንለፋ አዴፓዎች ሰውየው ከህዝብ ጋር ለመቀራረብ የሚያደርገውን ተግባር ለማደናቀፍና ለማንኳሰስ ሲሞክሩ ሳይ አዴፓዎች ምን ያህል ጡረታ የወጣ ፖለቲካ እንደሚያራምዱ ገባኝ። አለፍ ብሎም ውስጡም ሆነ ከንቲባው እንዳይሳካለት ህዝብ እንዲጠላው ከሚሰሩት እነማን እንደሆኑ ራሳቸውን አስፎገረም። ከንቲባችን ወይ ከሰማኝ ህዝበኝነት የአቅመ ደካሞችን ቤት መስራት ከሆነ፣ ህዝበኝነት ምስኪን ተማሪዎችን ማብላትና ማልበስ ከሆነ፣ ህዝበኝነት ጎዳና ላይ የወደቁ ልጆች መሰብሰብ ከሆነ፣ ህዝበኝነት የሁሉ መዲና የሆነች አዲስ አበባን የሁሉም ባህልና እሴት አክብራ ለዓለም እንድትተዋወቅ ማድረግ ከሆነ የበለጠ ህዝበኛ ሆነልን። ነገ የሚመርጥ የአዲስ አበባ የተሰበሰበ እህት ድርጅት አባል አይደለም። የሚመርጥ ከመሬት ያነሳው፣ ቤት የሰራለት፣ ዩኒፎርም አሰፍተህ ያለበስከው የአዲስ አበባ ህዝብ ነው። እስከሰራ አሁንም ድረስ ከጎንህ ነን ይላል ዘውድ አለም ታደሰ። ወደ ተከታዩ መረጃ ስናልፍ ትንሽ ዘና ወደሚያደርገን ጽሁፍ እንሻገራለን። እኛ የመጀመሪያዎቹ ይለናል፣ የዲያቆን ዳንኤል ጽሁፍ ነው። ለመረጃው ዲያቆን ዳንኤልን እያመሰገንን ወደ እናንተ እንዲህ እናደርሰዋለን። እኛ የመጀመሪያዎቹ፣ we are an old school freaks፣ በ1970ዎቹ ተወልደን በ1990ዎቹ የፈነዳን ጽድት ያልን፣ ጋንዲና ዘውዲቱ ሆስፒታል የተወለድን፣ ጥቁር አንበሳ፣ ቦሌ፣ አዲስ ከተማ፣ አሳይ፣ ምስካየ ኅዙናን፣ አቃቂ ሚሽን፣ ካቴድራል፣ ሴንጆ፣ ናዝሬት school፣ ደብረ ዘይትና high school ናዝሬት ሴንጆና በመላው ኢትዮጵያ 1980ዎቹ ትምህርት የጀመርን፣ ጠዋት ጠዋት ትምህርት ከመጀመራችን በፊት የኢትዮጵያ ብሔራዊ መዝሙር የዘመርን፣ መንገድ ላይ ሆነን መዝሙሩን ከሰማን እንደ ጨው አምድ ባለንበት የቆምን፣ ተማሪ ዩኒፎርም በሁሉም ትምህርት ቤቶች ያስጀመርን፣ በስጋጃ ቦርሳ፣ በ ring book፣ በዳይኖ ቦርሳ ደብተር ይዘን የተማርን፣ በባለ 50ና 32 16 ሉክ ደብተሮች ለብደን የተማርን፣ የስዕል ደብተር ልሙጥ ሉክ ሰፍተን የሰራን፣ ጋዝ ቀብተን አስደግፈን ስዕል የሳልን፣ ሙዚቃ፣ እጅ ስራ፣ እርሻ፣ ኑሮ በዘዴ፣ woodwork period የተማርን፣ በአጥር ፎርፌ የገጨን፣ እጅ በጆሮ ወይም የሞት ቅጣት የተቀጣን፣ የመማሪያ መጽሐፍ የመጀመሪያው ገጽ ላይ ኢትዮጵያ ትቅደም ብለን የትምህርት የጀመርን፣ የሳይንስ የፊት ገጽ መጽሐፍ ላይ የእባብ ስዕል ያየን፣ እነ አብዲሳ አጋ፣ የቡልቻ ልብ፣ ታታሪው አየለ፣ ሽልንጌን፣ A Head Has Two Waves የሚሉ የመማሪያ መጽሐፎች የተማርን፣ art ና ሳይንስ የመረጥን፣ high school ስንጨርስ autograph ያስፈረምን፣ ግቢ class ቀጥተን pool የተጫወትን፣ በጣት በሚቆጠሩ የመንግስት ዩኒቨርሲቲዎች እና ኮሌጆች በ5 in 1 ደብተር የተማረን፣ በመጀመሪያዎቹ የግል ኮሌጆች ተምረን የተመረቅን፣ የካልሲ ኳስ ያንቀረቀብን፣ ኳስ ተጫውተን በብርቅርቅ ሲጋራ ልጣጭ የተቀለ የቀል ዋንጫ የበላን፣ ለበረኪና እቃ ዋንጫ እስክንጋጋጥ ኳስ የተራገጥን፣ እርግብ ማርባት የምንወድ፣ ለፓሎኒ ኳስ መግዣ ብር ያጠራቀምን፣ ፓሎኒ ኳስ ጎሚስታ ወስደን ያስለጠፈን ያስነፋን፣ ለሰፈር ቡድን ዋሊያ ዋንጫ ይዘን በየቤቱ የለመንን፣ እርግጫ የተጫወትን፣ ብር፣ ጠጠር፣ ሱዚ፣ ፔፕሲ፣ ዲሞ የተጫወትን፣ ማሪዮ እና snake game ኦችን ነፍሳችን የነበረ፣ ዱቤ ዱቄት በካኪማ ሚጥሚጣው ረጅም ፓስታ፣ ጋሌጣና ኮቾሮ፣ ኦፖፕ፣ ፊዚስ፣ ጦር ማስቲካ፣ ጠጠር ከረሜላና ጉንፋን ከረሜላ፣ ዱላ ከረሜላ፣ mint ከረሜላ፣ ሎሚ በከረሜላ የበላን፣ ጀላቲ፣ ማይክል ዳቦ፣ ፓስቲ፣ በ colored ያበደ ቆሎ ተደብቀን የገዛን፣ የአንበሻ ቤት ተደብቀን የገባን፣ ከተያዝን በርበሬ ታጥነን በሳማ በአለንጋ በቀበቶ በ slipper ተገርፈን በቁንጥጫና በኩርኩም የተቀጣን፣ ፖስታ ሳጥን ቁጥር የነበረን የፍቅር ደብዳቤ የተጻጻፍን፣ የብዕር ጓደኛ የነበረን girlfriend ኣችን በጩጬ አስጠርተን በር ላይ የጀነጀንን፣ ብዙ ስልክ ቁጥር በቃላችን የሸመደድን፣ በ National tape recorder ሙዚቃ የሰማን፣ በካሴት አዲስ አልበም የገዛን፣ ካሴት ደምስሰን ከሬዲዮ እንግሊዝኛ ዘፈን የቀዳን፣ እንዳይደመሰስ ከኋላ ያለችውን አራት ማዕዘን ነገር እስክሪብቶ እየሰበርን እንደገና ለመቅዳት የቀዳነውን በሶፍት ያደፈንን፣ በእስክሪብቶ ካሴት ያጠነጠንን፣ በጥፍር ቀለም የተበጠሰ ካሴት የሰራን፣ ቤታችን JVC deck የነበረ VHS ካሴት የተከራየን፣ VHS ካሴት ማጠንጠኛ ይዘን ያጠነጠንን፣ ከ black and white TV ወደ color TV ያስቀየርን፣ በ21 ኢንች color ናሽናል እንጨት የሚመስለው TV NEC TV ወይም 10 ኢንች በታች ቤታችን የነበረ የከሰል ካውያ ወደ ኤሌክትሪክ ካውያ ያስቀየረን፣ ስጋጃ ምንጣፍ ቤታችን የነበረን ትውልድ ነን ይለናል ዲያቆን ዳንኤል ክብረት። ጽሁፉ እጅግ ዘና እንዳደረጋችሁ እናስባለን። ወደ ተከታይ መረጃ ስናመራ፣ ወደ መጨረሻው መረጃችን ስንሄድ እንኳን የሜቴ ምጣድ የዩሴን ቦልት ሪከርድም ይሰበራል ይለናል ጸሐፊ አሳየ ደርቤ። ሜቴም እርጉዝ መሆኗን ባወቀች ጊዜ አገልግሎቱ እንደጨረሰ ኮርማ ከዚህ በኋላ ወልጄ እስክነሳ ድረስ ባሉት 7 ወራቶች ካጠገቤ እንዳትደርስ በማለት በዚህ ዓለም ላይ እጅግ የከፋውን የወሲብ ማዕቀብ ጣለችብኝ። ይህም ውሳኔ በተላለፈብኝ ጊዜ ባይሆን 9 ወር እስኪሞላሽ በቀን አንዴ እንኳን ብዬ እርቃኔን ቆሜ ባብላላትም አቋሟ ዝንፍ የማይል ሆነ። ከዚያን ቀን አንስቶ ወደ ምድር የመጣሁበት ዋነኛ ዓላማ ተነፍጌ ስራ ፈት ሆንኩ። የዘወትር ንቃቴን አጥቼ ጥበብ ቀርቶ ሰው ሲጠራኝ መስማት ተሳነኝ። በእውቀቱ ስዩም ከአሜን ባሻገር በሚለው መጽሐፉ ላይ የፖለቲካ ጭቆና በበረታበት ሀገር ውስጥ ግብረ ስጋ ግንኙነት የመጨረሻው ነጻነት አማራጭ ተደርጎ እንዲወሰድ ከገለጸ በኋላ አመንዝራ ዜጎች ሌላው ቢቀር ብልታቸው በመንግስት ቁጥጥር ስር አለመሆኑን የሚያሳዩበት መንገድ ነው በማለት በምርምር ያገኘውን ንድፈ ሀሳብ አስቀምጧል። ይሁን እንጂ ትዳር ያጎናጸፈኝን ቀዳዳ የመድፈር መብቴን ባልነጠቅ ኖሮ ፖለቲካዊ ጭቆና በበረታበት ሀገር ላይ ልክ እንደ ሀገሪቱ መሬትና ዜጎች ነጻነት የቆንጆዎች ብልት አምባገነኖች ቁጥጥር ስር በወደቀ። በመሆኑም ጭቁኑ መቀመጫ አጥቶ ሲራወጥ፣ ጨቋኙ ግን እግሩ በሚረግጥበት ቦታ ሁሉ ቅምጡን ያስቀምጣል። በመንግስት አምባገነንነት በሴቶች እምቢተኝነት ተራው ዜጋ ማሰብም ሆነ የወሲብ ነጻነቱን ሲገፈፍ ቀን ቢሮ ውስጥ ተቀምጦ አፋኝ ሕግጋትን ሲያወጡ የሚውሉ አምባገነኖች ሌሊት ላይ አመንዛሪዎች ሆነው በፕራዶ መኪና ውብ ጉላሊቶችን ሲያመጡና ሲመልሱ ያድራሉ በማለት የበውቄን መላምት ውድቅ አድርገው ነበር። ሆኖም ግን ዝም ብሎ ከመወስለት ይልቅ በጥናት በተረጋገጠ ነገር ላይ ተመስርቶ መንቀሳቀሱ ከህሊና ወቀሳ የሚያድን ስለመሰለኝ የበውቄን ሀሳብ እንደወረደ መቀበል እዚህ social media ላይ ማውቃቸውን አንድ ሁለት ሴቶች ፖለቲካዊ ጭቆና በበረታበት ሀገር ላይ የምኖር ዜጋ መሆኔን በማስረዳት ነጻ እንዲያወጧኝ ተማጸንኳቸው። በምንም አይነት መልኩ ነው ነጻ የምናወጣ ብለው ሲጠይቁኝ በኮንዶምም ቢሆን ችግር የለውም የሚል መልስ ሰጠው። በዚህ መሰረት አንዷ ባለትዳር ወንድ መማገጥ አይመቸኝም ብላ chat ስታደርገኝ ሀሳቤ ግልጽ ይሆንላት ዘንድ ለመማገጥ ፈልጌ ሳይሆን እንትኔ በመንግስት ቁጥጥር ስር አለመዋሉን ለማረጋገጥ ፈልጌ ነው ስላት ታዲያ ያንተ ቤተ ሙከራ ነው ወይ ብላ block አደረገችኝ። ሌላኛዋ ደግሞ በ V8 እንጂ ቪያግራ ይዞ የሚንቀሳቀስ ጎስቋላ ጋር ቀሚሴን መጨረስ ፍላጎት የለኝም ያለችኝ ሲሆን ይኸውም ጥላቻ ንግግሯ የመውስለት ቀርቶ የመሽናት ፍላጎቴን ገደለው። ከዚያ ቀን አንስቶ ሲግመንድ ፍሮይድ የወሲብ ነጻነቱ ሙሉ የተገፈፈ ዜጋ የማሰብ ነጻነቱን ተጠቅሞ መሪዎችን መቃወም ይጀምራል እንዳለው ለ7 ወር ያህል የሚቆይ የወሲብ ማዕቀብ ከተጣለብኝና ጅንጀናዬ ከከሸፈብኝ ቀን ጀምሮ ብታሰርስ ምን ይቀርብኛል በሚል ሀሳብ ራሴን ከወግ ጸሐፊነት ወደ አክቲቪስትነት በማዛወር እስከ 7 ወር በሚደርስ ጽኑ እስራት የሚያስቀጡ ጉዳዮች ላይ ጎላ ያለ ተሳትፎ አደርግ ነበር። ከቅርብ ጊዜ ወዲህ ግን የምጣድ ሰበራው ቀን እየተቃረበ በመምጣቱ የለውጡ መንግስት የሚያስቀይሙ ትችቶችን መጻፍ ፈንታ ለምጣዱ ሲባል አይጡን ማሳለፍ ጀምሬያለሁ። ወደ ወህኒ ቤት የሚያስገባ ሰፋጣዬን ላልተወሰነ ጊዜ ገታ በማድረግ ለመንፈቅ ያህል ከተባረርኩበት መኝታ ቤት ለመግባት ከሚስቴ ጠባቂዎች ጋር ከፍተኛ ተጋድሎ በማድረግ ላይ እገኛለሁ። ትላንት ሌሊት እንደውም እንደ እባብ እየተላስኩ ከክፍል ወጣሁ በኋላ መኝታ ቤቷ ስገባ አዲስ ከተወለደችው ሕፃን ውጪ ማንም አላየኝም ነበር። እናም በደብዛዛው ብርሃን እየተመራሁ ወደ አልጋው ስጠጋ ከባድ እንቅልፍ ከወሰዳት እናቷ ጎን ከምትቁለጨለጭ ብላቴና ጋር ዓይን ለዓይን ተገጣጠምንና ማልቀስ ጀመረች። በዚህ ጊዜ ወደ ጆሮዋ ጠጋ ብዬ ያለምንም ስስት ሊፕቶን ቢል ወተት እየገዛሁ የማመጣልሽ አባትሽ እኮ ነኝ ብዬ በማስታወቅ ዝም ስላት ብሞክር የቆነጠጥኳት ይመስል ዋይታዋን አባባሰችው።
ይህም ለቅሷ በእኔና በልጄ መካከል የነበረው መልካም ግንኙነት ከመበጠስ አልፎ መላውን ቤተሰብ በመቀስቀስ ከነገልገል ሱሬ እጅ ከፍንጅ ቢያስይዘኝም ከተጋደምኩበት አልጋ ላይ ተገፍትሬ ከመውረዴ በፊት ግን እንኳን ያንቺ ምጣድ የዩሴን ቦልት ሪከርድም ይሰበራል ብዬ መዛት ነበረብኝ ይለናል ጸሐፊው አሳየ ድርቤ። ትኩስ ወቅታዊና አዳዲስ መረጃዎች እንዲደርሱት የሀሩ ሚዲያ ቤተሰብ ይሁኑ። Subscribe በማድረግ ቤተሰብነቱን ያጠናክሩ። ወቅታዊ ትኩስ አዳዲስ መረጃዎችም ከዛ በኋላ ይመጡሎታል እያለን ለዛሬ በዚሁ እንሰናበታለን። መልካም ጊዜ።